ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀቴ ታጠፈ ሰውነቴ ከሳ። መች ጠገብኩኝና ሊጠነክር ጎኔ፣ ተመጽውቶ አዳሪ ደረሳ ነኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን መጫናችሁ እንዳትረሱ። ነባሮች أهلا وسهلا፣ ከጎን የሆናችሁ share፣ like፣ comment ያደረጋችሁ የምታበረታቱኝ ሁሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ዋትሳፓችን ተጠልፎ እንደሆነ ወይም ደግሞ ዋትሳፓችን ከተጠለፈ እንዴት ነው የምናውቀው የሚለውን አሳያችኋለሁ። እንዲሁም profile ኣችን ማንም ሰው እንዳያይብን ከፈለግን፣ እንዲሁም ዋትሳፕ ላይ ስንት ሰዓት እንደገባን፣ ስንት ሰዓት እንደወጣን ማንም ሰው እንዳያይብን ከፈለግን እንዴት ነው የምናደርገው የሚለውን አብረን እናያለን። ማድረግ የምትፈልጉ ካላችሁ በዚህ መልኩ ታስተካክላላችሁ ማለት ነው። ቀጥታ አሁን ወደ ዋትሳፕ እሄዳለሁ። ዋትሳፓችሁ ውስጥ ከገባችሁ በኋላ ለምሳሌ አንድ ሰው ኦንላይን መሆኑን አለመሆኑን ከዚህ በፊት ቪዲዮ ሰርቻለሁ። ግን እዚህ ጋር አንድ ይህን ላሳያችሁ ነው። ለምሳሌ ስንት ሰዓት እንደወጣና ስንት ሰዓት እንደገባን የሚያሳየው እዚህ ጋር ነው። ከስማችን ወደ ታች ያሳያል ማለት ነው። እሱን እንዴት ነው እንዳንታይ የምናደርገው? ሲቀጥል ደግሞ እንዴት ነው profile ኣችን ማንም ሰው እንዳያይ፣ እኛን save ያደረጉን ጓደኞቻችን ብቻ እንዲያዩ እንዴት ነው የምናደርገው የሚለውን አብረን እናያለን። መጀመሪያ ግን ማሳያችሁ መጠለፉና አለመጠለፉን እንዴት ነው የምናውቀው? እዚህ ጋር ሶስት ነጠብጣቡን እነካለን እዚህ ጋር ማለት ነው። ከዛም በኋላ እዚህ ጋር ሶስት ነጠብጣቡን ከነካም በኋላ በዚህ መልኩ ይመጣል። ከዛም በኋላ አሁን እዚህ ጋር አንድ፣ ሁለት፣ ሶስተኛ ጽሁፉን እነካለን። ሶስተኛ ጽሁፉን ስንነካ እኔ ጋ ግን አሁን እኔ ጋ ቆልፌዋለሁ ማለት ነው። እንደምትመለከቱት እዚህ ጋር ማለት ነው። እዚህ ጋር እናንተ ሁለተኛ ሰው ወይ ሶስተኛ ሰው የእናንተን ዋትሳፕ የሚጠቀሙ ሰው ካለ ከተጠለፋችሁ እዚህ ጋር ከታች ይደረድርላችኋል ማለት ነው። እናንተ ደግሞ ግን ወይም ከጎን ሶስት ነጠብጣብ ያመጣላችኋል። ሶስት ነጠብጣቡ ነክታችሁ delete ብላችሁ ታስወግዱታላችሁ። ግን password ካላችሁ፣ የዋትሳፕ password ካላችሁ password ኣችሁ መልሳችሁ መቀየር ትችላላችሁ ማለት ነው። ማንኛውም ዋትሳፕም ሆነ ቴሌግራም፣ ኢሞ password ብትጠቀሙ አሪፍ ነው ማለት ነው። የራሱ የሆነ የስልካችሁ መቆለፊያ ማለት ነው። ማንም ሰው ሆነ ቢጠልፋችሁ መልሳችሁ delete ስታደርጉት መልሶ ነው የሚገባ ያ ሰው ማለት ነው። Password ኣችሁ ካልቀየራችሁ ማለት ነው። እና እዚህ ጋር ይመጣል፣ ይደረደራል ማለት ነው። አንድም ሁለትም ሰው ሆነ ሶስተኛ ሰው ከእናንተ ጋር ሲጨመር እዚህ ጋር ይመጣላችኋል ማለት ነው። እሱ ጋር ስትነኩት እሱ ያስታውቃል። ከጎኑ አለ ቀይ ማለት ነው። እሱን ነክታችሁ ማጥፋት ትችላላችሁ ማለት ነው። እንደተጠለፍንና እንዳልተጠለፍን የምናውቀው እዚህ ጋር ነው ማለት ነው። አሁን ሁለተኛው ላይ እንሄዳለን። Setting እንገባ። አሁንም ሶስት ነጠብጣቧን ከነካም በኋላ setting እንገባለን። Setting ከገባን በኋላ እዚህ ጋር የቁልፍ ምልክት ትታያለች ማለት ነው። እሱን እነካለን። ከዛም በኋላ አሁንም ይሄንን የጋን ምልክቷን እነካለን። ከዛም አሁን እዚህ ከገባን በኋላ መጀመሪያ ላይ የሚያሳይ እዚህ ጋር profile ኣችን ማንም ሰው እንዳያይብን፣ እኛ ራሳችን ወይም ደግሞ እኛ ስልካችን save ያደረጉን ሰዎች ብቻ እንዲያዩ ከፈለግን እዚህ ጋር እነካና እንገባለን። መጀመሪያ ላይ ካረግነው ማንም ሰው save ያደረገ የኛን ዋትሳፕ የሚያውቅ ሰው ሁሉም እንዲያየው ነው የምናደርገው ማለት ነው፣ እዚህ ጋር ማለት ነው። እኔ ግን አሁን እዚህ ጋር nobody ብየዋለሁ፣ ማንም ሰው እንዳያይ አድርጌዋለሁ ማለት ነው።
ማንም ሰው እንዳያይባችሁ ካደረጋችሁ እዚህ ጋር ነው የምታደርጉ መጨረሻ ላይ ማለት ነው። ሁለተኛው ላይ ካደረጋችሁ ደግሞ የእናንተ ጓደኛ ብቻ፣ እናንተ ጓደኛችሁ ብቻ save ያደረጋችሁ ሰው ብቻ እንዲታየው ከፈለጋችሁ ሁለተኛው ላይ ታደርጋላችሁ ማለት ነው። ሶስተኛው ላይ ደግሞ እዚህ ጋር መጨረሻ ላይ የምታደርጉት ማንም ሰው እንዳያይባችሁ ነው። አሁን እዚህ ጋር እኔ አድርጓለሁ፣ የመጀመሪያውን አድርጌዋለሁ። ማንም ሰው የኔን ዋትስአፕ የሚጠቀምና የሚያውቅ ሰው ሁሉም ያያል ማለት ነው፣ profile ምን እንደቀየርኩ ማለት ነው። አሁን ሁለተኛው ላይ ስንሄድ፣ ሶስተኛው ላይ ስንሄድ እዚህ ጋር እዚህ እንገባለን። እዚህ ጋር እንደምትመለከቱት እዚህ ጋር last seen የሚል አለ። እሱን እንነካለን። እሱን ከነካም በኋላ አሁን እኔ ዋትስአፕ ላይ ስንት ሰዓት እንደገባሁኝ፣ ስንት ሰዓት ቆይቼ በስንት ሰዓት እንደወጣሁኝ ያሳያል ማለት ነው። አሁን እናንተ እንዳይታይ ከፈለጋችሁ እዚህ ጋር መጨረሻው ላይ ታረጉታላችሁ ማለት ነው። Nobody ትሉታላችሁ ማለት ነው። ግን ጓደኞቻችሁ ወይም የእናንተ ጓደኞች ብቻ save ያደረጋችሁ ሰው እንዲታይ ከፈለጋችሁ ደግሞ እዚህ ጋር ማለት ነው። እዚህ ጋር ሁለተኛው ላይ ታደርጉታላችሁ። አሁን እኔ ማንም ሰው ሆነ ዋትስአፕ የሚጠቀም የኔ ዋትስአፕ ያለው ሰው ሁሉም ሰው ያየኛል ማለት ነው። እዚህ ኦንላይን መሆኔና ኦንላይን መሆኔን አለመሆኔን አይታይም። እኔ ደብቄዋለሁ ማለት ነው። ከዚህ በፊትም ቪዲዮ ሰርቻለሁ። ግን ስንት ሰዓት እንደወጣሁኝ፣ ስንት ሰዓት ዋትስአፕ ላይ ኦንላይን እንደነበርኩኝ ያሳያል ማለት ነው። ኦንላይን መሆን አለመሆናችን መደበቅ ምንም ፋይዳ የለው ማለት ነው። ይሄንን ሰዓቱን ካልደበቅን ሰዓቱ አብሮ ስለሚታይ ማለት ነው ከታች እና እዚህ ጋር አድርገው። እኔ ግን አሁን ይሄንን እዚህ ጋር አድርጌዋለሁ። ማንም ሰው ይሄንን ስንት ሰዓት እንደወጣሁ ስንት ሰዓት እንደገባሁ ሊያየኝ አይችልም ማለት ነው። ኦንላይን መሆኔን አለመሆኔን፣ እንደገባው እንዳልገባው ማንም ሰው ሊያየኝ አይችልም ማለት ነው። አድርጌዋለሁ። ይኸው እናንተም ከፈለጋችሁ እዚህ ጋር መጀመሪያው ላይ ታደርጉታላችሁ። ከዛም በኋላ ሁሉም ሰው ነው የሚያያችሁ ማለት ነው። ዋትስአፓችሁ የሚጠቀም ሰው ሁሉም ያያቸዋል። ሁለተኛው ላይ ስታደርጉ ደግሞ save ያደረጋችሁ ሰው ብቻ ነው የሚያይላችሁ ማለት ነው። ስንት ሰዓት እንደወጣችሁ ስንት ሰዓት እንደገባችሁ ይታያል ማለት ነው። አሁን እዚህ ጋር ጨርሰናል ማለት ነው። ያው እዚህ ጋር መጠለፉ ነገር እንዳትረሱ ማለት ነው። እዚህ ጋር ያኔ እኔ ተጠልፎ ያው የተጠለፈ ስልክ የለኝም። Logout ብዬ አሳያችሁ ነበረ ማለት ነው፣ እንዴት እንደምትወጡ ማለት ነው። ግን እኔ አልተጠለፍኩም ማለት ነው። እናንተ ግን እዚህ ጋር ሲያመጣላችሁ ወይ ሶስት ነጥብ ነክታችሁ delete ትሉታላችሁ ወይም ደግሞ logout የሚል አለ ከዚህ ከታች ማለት ነው። Logout የሚለውን እሱን ነክታችሁ መውጣት ትችላላችሁ ማለት ነው። ግን ስትቀይሩት እንደዚህ ስትቀይሩት መልሶ ሊገባ ይችላል ማለት ነው። ያው ቁጥራችሁም አንድ ስለሆነ password ኣችሁም አንድ ስለሆነ ስላወቀ መልሶ መግባት ይችላል ያ ሰው ማለት ነው። Password ብትጠቀሙ፣ ከዚህ በፊት ግን password እንዴት እንደሆነ ቪዲዮ ሰርቼ ነበረ እና የማታውቋላችሁ በሱ የቴሌግራም ሰርቻለሁ፣ የዋትስአፕም ሰርቻለሁ። እሱን መጠቀም ትችላላችሁ ማለት ነው። የስልካችሁን ቁልፍ ነው ማለት ነው። ማንም ሰው ሆነ የእናንተን ያው ቁልፍ ስላለው ዋትሳፑ ማንም ሰው ሊከፍተው አይችልም ከእናንተ በስተቀር ማለት ነው። ስልኩን የትም ብጥሉት የትም ብጥሉት መክፈት አይቻልም ማለት ነው። እሱንም ብትጠቀሙ አሪፍ ነው እላችኋለሁ። ለዛሬ ይሄ ይጠቅማችኋል ብዬ ይዤ የመጣሁት ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።